በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። አንጸባራቂ ነፍስ ያላቸው ጥቁሮች። በዘመኑ ብዙዎች ጥቁር የቆዳ ቀለም ያላቸው ሰዎች ነፍሳቸው ጎስቋላ እንደሆነች ያስቡ ስለነበር እኔም በዚህ ሐሳብ ብዙ ግራ ተጋባሁ። አንድ ቀን በእግዚአብሔር አገልጋይ በዓት አብረን ተቀምጠን ሳለ ጥያቄውን ለማንሳት እድሉን አገኘው። ቅዱሱንም እስከ ዛሬ በክርስትና መልካሙን ገድል የተጋደለና እግዚአብሔርን ደስ ያሰኘ አንድም ጥቁር ሰው ስላልሰማሁ የቆዳቸው መጥቆር በነፍሳቸው ላይ ተጽዕኖ ይኖረው ይሆን? በእግዚአብሔር የተጠሉ ሕዝቦች ይሆኑ ስል ጠየቅኩት። ቅዱሱም ልብ ብለህ አድምጠኝ በማለት መልሱን ጀመረ። ኢትዮጵያውያን የሴም የልጅ ልጆች ናቸው። ከእነርሱ መካከል በእግዚአብሔር መንግሥት የከበሩ እጅግ ብዙዎች ናቸው። ቅድስናቸውም ስራቸውም በታላላቅ ተአምራት ጭምር የተጌጠ ነው። በደንብ ነገሩ እንድትረዳው ሶስት ታሪኮችን እነግርሃለሁ። ከዓመታት በፊት በፓንፊስ ዝርፊያ ይፈጽም የነበረ አንድ ሰው ነበር። ከርዝመቱ፣ ከሰውነቱ ግዝፈትና ከጥቁረቱ የተነሳ ሁሉም ሰው ገና ሲያየው በፍርሃት ይርዳል። ይህ ሰው በአንድ ሌሊት ህልም ያያል። በህልሙ እርሱ መጨረሻ የማይታይ ለጥ ያለ መስክ ላይ ቆሞ ነበር። ወደ አንድ አቅጣጫ ሲዞር ያገኘውን ነገር ሁሉ አለት ሳይቀር እያቀለጠ የሚጠርግ የእሳት ወንዝ ተመለከተ። አስተውሎ ለማየት ወደ እሳት ወንዝ በተጠጋበት ቅጽበት አራት የእሳት ላንቃዎች ከወንዙ በመውጣት ጸጉሩን ይዘው ወደ ወንዙ ለመክተት ይጎትቱት ጀመር። በእሳት ወንዝ ለመቃጠል እየተጎተተ በነበረበት ሰዓት ጎስቋላ ሆይ፣ ንስሐ ገብተህ ባትመነኩስ ኖሮ እዚህ እሳት ውስጥ በጨመርንህ ነበር የሚል ድምፅ ይሰማል። ካየው አስፈሪ ህልም የተነሳ በፍርሃት ደንዝዞ ምን ይሆን ትርጉሙ በማለት በተቀመጠበት ቢያሰላስልም ሊገባው አልቻለም። በራሱ ትርጉሙን ሊደርስበት እንደማይችል ሲረዳ በቅርብ ወደሚያውቀው መናኝ ሄዶ የህልሙን ትርጉም ሊጠይቀው ወሰነ። የውንብድና መሳሪያውን ወርውሮ እየተጣደፈ ወደ መናኙ ዋሻ ደርሶ እጆቹን ጸፋ። ሽማግሌው መናኝ በሩን እንደከፈተለት ወጣቱ ሆይ እንኳን ደህና መጣህ። ራስህን እዚህ ሁሉ ችግር ውስጥ ለምን ከተትክ? ለመሆኑ እንዲህ ያስደነገጠህ የእሳት ወንዝ ነው ወይስ ውስጡ ሊከቱ የነበሩት አራቱ የእሳት ላንቃዎች? ልጄ ሆይ ያ የእሳት ወንዝ ምን ያህል ያስፈራ! ለመሆኑ ከዚህ መከራ ማምለጥን ትሻለህ? እንግዲያው እስከ ዛሬ ስለኖርክበት የውንብድና ሕይወት ንስሐ ገብተህ መንኩስ ትድናለህም ሲል መከረው። የመናኙ ቃላትና ምንም ሳይነግረው በህልሙ የደረሰበትን ማወቁ መብረቅ የወደቀበት ያህል አስደነገጠው። እግሩ ላይ ወድቆም ክቡር አባቴ ሆይ ራራልኝ፣ ጎስቋላ ለመሆን ለእኔ ይዘንልኝ፣ ጌታ እግዚአብሔር ያዘዘህን ማንኛውም ነገር በእኔ ላይ ፈጽም እያለ በእንባ ለመነው። ሽማግሌውም መናኝ በምንኩስና ሕይወት የሚጠበቅበትን በደንብ ካስተማረው በኋላ ልብሰ ምንኩስናን አለበሰው። ጥቂት አብሮ ከቆየ በኋላም የራሱን በዓት ለቆለት አራዊት ብቻ ወደሚኖሩበት በረሃ ሄደ። ከዚያ በኋላ ያ ጥቁር ሰው በቅድስና ታላቅ ብቃት ላይ እስኪደርስ በረታ። ከቅድስናውም የተነሳ ለጸሎት ሲቆም መላ ሰውነቱ እንደ እሳት አምድ በመሆን ያበራል። ቁጥር ስፍር የሌላቸው አጋንንት በፈተና ሊጥሉት ይረባረቡበታል። ጸሎቱ ግን በቅጽበት ያጠፋቸው ነበር። እግዚአብሔርም ጥበብ ሕሊናውን ብሩህ ስላደረገችለት በአስቄጥስና በሌሎች ገዳማት ለነበሩ ብዙ አባቶችና ወንድሞች ደብዳቤዎችና መጻሕፍትን እየጻፈ ይልክላቸዋል። ከእርሱ በምትገኝ የምትደነቅ የክርስቶስ እውነት ብዙዎች ተጠቀሙ። ያ ጥቁር መነኩሴ ከዚህ ዓለም በተለየ ጊዜ ከስጋው ልዩ መዓዛ ያለው ዘይት ፈሰሰ። ብዙ የታመሙ ሰዎች እየተቀቡ ከነበረባቸው ደዌ ሁሉ ተፈወሱ። አጋንንት ያደሩባቸውም ነፃ ሆኑ። የዚህ አባት ታሪክ በዚህ ይብቃና ሌላ ደግሞ ልንገርህ። ወዲያና ወዲህ የማይሰማ ነገርን የሚያጉተመትም ጥቁር ሰው በአንድ ከተማ ይኖር ነበር። ሁኔታውን እያዩ ብዙዎች አእምሮ የተቃወሰ በሽተኛ አድርገው ያስቡታል። አንድ ጊዜ ያቺ ከተማ በታላቅ ድርቅ ተመታች። አትክልቶች ረገፉ፣ እንስሳት በየስፍራው ሞቱ፣ ምድሪቷን ፈጽማ ደረቀች። የከተማዋ ነዋሪዎች ከጳጳሱ ጋር ሆነው በየቀኑ ምህላ ቢያደርሱም ምንም መፍትሄ አልተገኘም። በመጨረሻ አንድ ሌሊት የእግዚአብሔር መልአክ ለከተማዋ ጳጳስ በሕልም ተገልጦ በማለዳ ተነስተህ ከከተማዋ በስተደቡብ ወዳለው መግቢያ አገልጋይ ካህናቱን አስከትለህ እንድትሄድ እግዚአብሔር አዝዞሃል። ወደ ከተማዋ የሚመጣው የመጀመሪያ ገበሬ እሺ እስኪልህና እግዚአብሔር ዝናብን እንዲያዘንብ እስኪጸልይ ድረስ ሳትለቅ ለምነው በማለት አዘዘው። በማግስቱ ከኪዳን በኋላ የከተማዋ ጳጳስ አገልጋይ ካህናትን አስከትሎ መልአኩ እንደነገረው ከከተማይቱ በስተደቡብ ወዳለ የከተማይቱ መግቢያ ሄደ። ብዙም ሳይቆይ አንድ ሽማግሌ ጥቁር ሰው እንጨት በትከሻው ተሸክሞ ወደ ከተማይቱ ሲመጣ ተመለከቱ። ጳጳሱም ፈጠን ብሎ ቀርቦ አባቴ ሆይ፣ ለዚች ለምትኖርባት ምድር ዝናምን ይሰጣት ዘንድ ሩኅሩህ የሆነውን ጌታ በጸሎትህ እንድትጠይቀው ለምንሃለሁ ሲል ማለደው። ሽማግሌው ጥቁር ሰው በሥራ የደደሩ እጆቹን ወደ ሰማይ ዘርግቶ ጥቂት እንደ ጸለየ የመብረቅና የነጎድጓድ ድምፅ ይሰማ፣ ኃይለኛ ነፋስም ይነፍስ ጀመር። ሰማዩም በደመና ጠቁሮ ከባድ ዝናብ ጣለ። ይህ ሁሉ የሆነው ጥቁሩ ሰው መጸለይ ሲጀምር እንደ ዓይን ጥቅሻ ፈጥኖ ነው። ከዝናቡ ብዛት የተነሳ የከተማዋ ቤቶች በጎርፍ ሊጥለቀለቁ ደረሱ። የከተማዋ ጳጳስም ዝናቡ እንዲያቆም ደግሞ ይጸልይ ዘንድ ሽማግሌውን ለመነው። እጆቹን ለሁለተኛ ጊዜ ወደ ሰማይ እንደዘረጋ እጅግ ያስፈራ የነበረው ዝናብ ወዲያው ቆመ። ሁሉ ከተረጋጋ በኋላ የከተማዋ ጳጳስ በእግዚአብሔር ዘንድ እንዲህ ያለ ባለሟልነትን ያገኘ ምን ቢሰራ እንደሆነ፣ የት እንደሚኖርና ማን እንደሆነ ይገልጥለት ዘንድ ለመነው። ያም ጥቁር ሰው በታላቅ ትሕትና ከማልጠቅም አንድ ጥቁር ሰው ምን የጽድቅ ሥራ ይገኛል ብለህ ትጠይቀኛለህ? ሲል መለሰለት። ጳጳሱም ስለ እግዚአብሔር ስትል ንገረኝ ብሎ አማጸነው። አባቴ ሆይ፣ ክርስቲያን ከሆንኩበት ቀን ጀምሮ አንዳች ምጽዋት ከሰው ተቀብዬ ካለማወቄ በቀር ሌላ ምንም መልካም ሥራ የለኝም። በየቀኑ ወደ ተራራው በመውጣት እንጨት ለቅሜ በማምጣት እሸጣለሁ። ለዕለት ምግብ የሚሆነኝን አስቀርቼ ሌላውን እንደኔ ለተቸገሩት እሰጣለሁ። ክረምት ሆኖ ወደ ተራራው ለመውጣት አስቸጋሪ ሲሆን ብራ የሚሆንበት ቀን እስኪመጣ ጾማለሁ። ከዚያም ቀኑ ብራ ሲሆን እንጨት ለቅሜ እሸጥና ከኔ ቢጤ ችግረኞች ጋር እካፈላለሁ። ሽማግሌው ንግግሩን እንደጨረሰ ጳጳሱንና አብረውት የነበሩትን ካህናት እጅ ነስቶ እንጨቱን ተሸክሞ ወደ ከተማዋ ገባ። እግዚአብሔር ፊትንና የቆዳ ቀለምን አይቶ እንደማያዳላ ታውቅ ዘንድ የዚህንም ጻድቅ ሰው ታሪክ እዚህ ላይ ላቆይና ደግሞ ሌላ አስደናቂ ታሪክ ልንገርህ። ታላቁ ንጉሥ መፍቀሬ ሃይማኖት ቆስጠንጢኖስ ገና በሕይወቱ ሳለ በበዮም ተራራ አቅራቢያ ባለው የባህር ዳርቻ ብዙ መናንያን የሚኖሩበት የአንድነት ገዳም ነበርና ልጎበኝ ሄድኩ። ከወንድሞች ጋር መንፈሳዊ ጉዳዮችን እየተወያየን ሳለ ለእግዚአብሔር በቅድስና ስለተለዩና በእርሱ ዘንድ ስለከበሩ ጥቁሮች በድንገት ተነሳ። ከመካከላችን ካርስቴስ የተባለ አንድ ወንድም በተጋድሎ ሕይወቱ ታላቅ ደረጃ ስለደረሰ ስለሚያውቀው አንድ ጥቁር ሰው ሁላችንም እንጠቀምበት ዘንድ ሊነግረን ጀመረ። አንድ ቀን በወይን እርሻ መካከል እየሰራሁ በአንድነት ገዳም ውስጥ ነበርሁ። በድንገትም በወይኑ ጥላ ስር የተቀመጠ ጥቁር ሰው ተመለከትኩ። ለብዙ ሳምንታት ይመገበው በነበረ የአንድ ዱባ ቅርፊት ውስጥ ከፊት ለፊት ውሃ ተቀምጧል። ለበርካታ ቀናት ተከታተልኩት። በተጋድሎውም ተደነቅሁ። ለወር ያህል በዱባው ቅርፊት የተቀመጠውን ውሃ አልቀየረውም። ከዚህም የተነሳ ውሃው መቋቋም በሚያዳግት ሁኔታ ሸተተ። በተደጋጋሚ ውሃውን ለመቀየርና ቁራሽ ዳቦም ለማምጣት ያደረግኩት ሙከራ ፈጽሞ አልተሳካም። ቀን ቀን በአርምሞ ያሳልፋል፣ ሌሊቱን ደግሞ ሳያርፍ በጸሎትና በዝማሬ ያነጋል። በጋ ሲመጣ ወደ ባህር ዳርቻዎቹ ወርዶ ጥቁሩ አለት ላይ በመቀመጥ የፀሐይን ግለት ይታገሳል። ስለ እርሱ የሰሙ ሰዎች ሊያዩት ሲሄዱ ልትገድሉኝ እንደመጣችሁ አውቃለሁ፣ እግዚአብሔር ከላይ ሆኖ ያያችኋል እያለ ጣቱን ወደ ሰማይ በመጠቆም ራሱን እንደ እብድ ያስመስላል። እንግዲህ ልጄ ሆይ፣ የጥቁሮች የተጋድሎና የቅድስና ሕይወት ይህን ይመስላል። ተሳስተህ በእግዚአብሔር እንደተጣሉና እንደማይወደዱ አድርገህ እንዳታስብ ተጠንቀቅ። የሰው ልጅ እንደ ወይን ነው። ወይን ጥቁርም ነጭም ፍሬ ያፈራል። ሰው በእግዚአብሔር የተፈጠረው እንዲሁ ነው። ከመካከል ጥቁርም ነጭም ቀለም ይኖራል። የምድርንም አፈር ብትመለከት እንዲሁ ብዙ አይነት መልክ ነው። በተለያየ መልክ ይኖራሉ ሲል ትምህርቱን አጠቃለለ። በእነዚህ ምክሮች ሕሊናዬን ብሩህ ሲያደርግ ከቆየ በኋላ ለጸሎት ቆመ። እጆቹን ወደ ሰማይ ዘርግቶም የሰማይን አምላክ ይማልድ ጀመር።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ ጋሻና